በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት ድረስ ቆያችሁ? አሚን። የአባቶቻችን አምላክ ስሙ ዛሬም ዘወትርም እስትንፋስ ባለው አንደበት ሁሉ የተመሰገነ የከበረ ይሁን። ዛሬ ወርሃ ነሐሴን ከጀመርን አራተኛ ቀን ላይ እንገኛለን። ነሐሴ 4 እንደተለመደው በዚህች ዕለት የሚታሰቡ ቅዱሳንን ተአምራታቸውን፣ ገድላቸውን በንባብ ማሰማችሁ ነው የሚሆነው። በዚህች ዕለት ታላቁ አባት አባ ማቴዎስ በዓለ ዕረፍታቸው ነው። እሳቸውም የአቶ ሳራንና ቅድስት ሳራንና ታላቁን ሰማዕት ቅዱስ መርምህናምን የነዚህም የአቶሩ ንጉሥ ልጆች ሲሆኑ እነሱም በተአምራት አስተምረው ያሳመኗቸውና ያስጠመቋቸው ወደ ሰማዕትነት አደባባይም የመሯቸው ታላቅ አባት አባ ማቴዎስ በዓለ ዕረፍታቸው ነው። የበግ ጸጉር ለብሰው በበረሃ የሚኖሩ ተጋዳይ የሆኑ ታላቅ አባት ናቸው። የአቶሩ ንጉሥ ከነ ቤተሰቡ ነው በተአምራት ያሳመኑት። በእርሱም ትምህርት በአባታችን በአባ ማቴዎስ ትምህርት በሀገሪቱ ብዙ ሰማዕታት ሊገኙ ችለዋል። ቅድስት ሳራና ወንድሟ መርምህናም አባታቸው የአቶሩ ንጉሥ እሱም የተቀረጹ ጣዖታትን ያመልክ የነበረ መምለኬ ጣዖት የነበረ ንጉሥ ነው የአቶር ንጉሥ። እናታቸው ግን አማኝ ክርስቲያን ነበረች። ስለዚህ ከዕለታት በአንደኛው ቀን ሰማዕቱ ቅዱስ መርምህናም አባቱን ለምኖና አስፈቅዶ ወደ ዱር ሄዶ አራዊትን ለማደን በወጣ ጊዜ እናቱ የሰማይና የምድር አምላክ እግዚአብሔር በላዩ በረከትን ያሳድርበት ዘንድ ከጸለየችለት በኋላ ትሸኘዋለች። መርምህናምም 40 ፈረሰኞችን አገልጋዮቹን አስከትሎ ወጥቶ ወደ ጫካ ይሄዳል። በዚያም ወደ አንድ ተራራ ወጥቶ በዚያ አድሯል። በሌሊት የታዘዘ መልአክ ይጠራውና መርምህናም ሆይ ተነስተህ ወደዚህ ወደ ተራራው ጫፍ ላይ ውጣ፣ ስሙ ማቴዎስ የሚባል አንድ ደገኛ ሰው ቅዱስ ታገኛለህና የሚል ቃል ወደ እርሱ ከመልአኩ ይነገረዋል። ከዚህ በኋላ ሲነጋ ወደ ተራራው ጫፍ ላይ ሲወጣ የበግ ጸጉር ለብሶ አባ ማቴዎስን በታላቅ ግርማ ሆኖ በሚያስፈራ ግርማ ያየዋል። ይህንንም ቅዱስ መርምህናም ባየ ጊዜ እጅግ ይፈራል፣ ይደነግጣል። አባ ማቴዎስም አይዞ አትፍራ፣ እኔም የእግዚአብሔር ፍጥረት ነኝና አትፍራ ብለው ሲሉት መርምህናምም የእግዚአብሔርን ስም ሲጠሩ በሰማ ጊዜ አባቴ ሆይ ከአማልክቶች በቀር አምላክ ይኖራል እንዴ? እንዴት እኔም የእግዚአብሔር ፍጥረት ነኝ ብለህ ትላለህ? ፈጣሪ የሚባሉት አማልክት አይደሉም ወይ ብሎ ይጠይቃቸዋል። አባታችንም በዚህ ወቅት የሃይማኖትን ነገር ከመጀመሪያ እስከ መጨረሻ ያስተምሩታል። ቅዱስ መርምናምም እንግዲህ ከራስ ጠጉሯ ጀምሮ እስከ እግር ጥፍሯ ድረስ በለምጽ የተመታች እህት በቤቱ አለችውና ይችን እህቴን ካዳንክልኝ በአንተ አምላክ አምናለሁ በማለት ከአባ ማቴዎስ ጋር ይነጋገራል። ከዚህም በኋላ አባታችንም አድንልሃለሁ፣ እሷ ከዳነች አንተም ታምናለህ ይሉታል። እሺ ይላሉ። በዚህ ተስማምተው ከተራራው ወርደው ወደ ንጉሱ ቤት ሄደው ቅዱስ መርምህናምም ለእናቱ ያየውን ያጋጠመውን ነገር ይነግራታል። ከዛም በኋላ በለምጽ ታማ የነበረችውን እህቱን ሳራን በስውር ወደ አባ ማቴዎስ ዘንድ ወስዶ በአባ ማቴዎስ ዘንድ ይወስዳታል። አባ ማቴዎስም መሬቱን ባርከው ውሃ አፍልቀው በዛው ያጠምቋትና ከለምጿ ይፈውሷታል። በዚህም ሰዓት 40ው ጭፍራዎችም አምነው በአባታችን እጅ አብረው ይጠመቃሉ። ከዚህ በኋላ አባታችን ሰማዕትነትን እንደሚቀበሉ ትንቢት ይነግሯቸዋል። እነዛን 40 ጭፍሮችና ለቅዱስ መርምህናም አባታቸው የሆነው የአቶሩ ንጉሥ ከዚህ በኋላ ልጆቹንና ያመኑትን 40ውን ጭፍሮቹን በሰይፍ እንዲገደሉ ያደርጋል። በዚህ መሰረት የሳቸው አስቀድመው በትንቢት ነግረዋቸው ነበረ። ልጆቹን ጨምሮ እነዛን 40 ጭፍራዎች ካስገደለ በኋላ እንግዲህ እሱም እንደ እሪያ በመጮህ ይጀምራል። ክርስቲያን የሆነችው የቅዱስ መርምህናም የቅድስት ሳራ እናታቸው ግን ወደ አባ ማቴዎስ ዘንድ ሄዳ ንጉሱ በልጆቹ ላይ ያደረገውንና በእርሱም ላይ እርሱም አብዶ እንደ እሪያ መጮህ መጀመሩን እንደ አውሬ መሆኑን ሄዳ ለአባ ማቴዎስ ትነግራቸዋለች። አባ ማቴዎስም ንጉሱን ሄደው ጸልየውለት ራሱን በዘይት ቀብተው ፈውሰውታል። ወደ ቀደመ ግብሩ መልሰውታል። በውስጡም አድሮበት የነበረውንም ሰይጣን በእሪያ መልክ ከንጉሱ ሲወጣ ሕዝቡ ሁሉ አይተው አምነዋል። ንጉሱም ከዚህ በኋላ ልቡ ሲመለስለት በአቡነ ማቴዎስ ትምህርት አምኖ በጌታችንን ወደ ማምለክ መጥቷል። ከዚህ በኋላ በሚገዛቸው ሀገሮች ሁሉ ያሉትን ሰዎች ይዞ ከነ ቤተሰቡ አምኖ ተጠምቋል። አባ ማቴዎስም እግዚአብሔርን ሲያገለግሉ በታላቅ ተጋድሎ ኖረው እንደ ዛሬዋ ባለችው ዕለት በነሐሴ 4 ቀን በዓለ ዕረፍታቸው ሆኗል። እኚህ ታላቅ አባት በእውነት ሰማዕቱ ቅዱስ መርምህናም በሀገራችን ቤተ ክርስቲያን አለው። ገድሉንም አሳትሞታል የቤተ ክርስቲያን እና እዛ ላይ ገድሉ ላይ እንግዲህ ተአምሩ በጣም ብዙ ነው። እጅግ ድንቅ ድንቅ የሆኑ በርካታ ተአምራትን አድርጓል። ለሀገራችንም ጠባቂ ነው በእውነት እና እንዲህ አይነቱን ሰማዕት ወደ ሰማዕትነት አደባባይ ወደ ጽድቅም እንዲመጣ ያደረጉ እሳቸውን በተጋድሏቸው የበግ ጸጉር ለብሰው በዛ በተራራ ጫፍ ላይ ብቻቸውን በብህትውና የኖሩ ታላቅ ተጋዳይ አባታችን ናቸው። አባ ማቴዎስ ዛሬ በበዓለ ዕረፍታቸው ታስበው ይውላሉ። የቅዱስ የሰማዕቱ የቅዱስ መርምህናም የንስሐ አባት ብለን ልንጠራቸው እንችላለን። በእውነት በረከታቸው ይደርብን። ዛሬ በበዓለ ዕረፍታቸው ታስበው ይውላሉ። የቅዱስ መርምህናምና የእህቱ የቅድስት ሳራ የሰማዕትነታቸው እንዲሁም የአርባው ጭፍራ ደግሞ በሰማዕትነት ያረፉበት በዓላቸው ታኅሳስ 14 ይውላል እና ገድሉን የዛኔ እናየዋለን። የአባታችን የአባ ማቴዎስ በረከታቸው ይደርብን በእውነት። ሌላው ዛሬ የምናየው በዚህች ዕለት በዓመታዊ በዓሉ ታስቦ የሚውለው በገባው ንስሐ በዘመኑ ላይ 15 ዓመት የተጨመረለት እና ከዳዊት ዘር የሆነው የአካዝ ልጅ ንጉሱ ሕዝቅያስም እንዲሁ በዓለ ዕረፍቱ ነው። ታሪኩን ከስንክሳሩ እንሰማለን። እንግዲህ በወርሃዊ በዓል ደግሞ የምናስባቸው አባታችን አቡነ መልከ ጼዴቅ፣ ወንጌላዊ ቅዱስ ዮሐንስ፣ ሌሎችም እጅግ በርካታ ቅዱሳን አሉ። የአባታችን የአቡነ መልከ ጼዴቅን ገድላቸውን አናቋርጠውም። ከዚህ በፊት በቋሚነት ሳይቋረጥ ገድላቸውን ከምናያቸው ቅዱሳን ውስጥ አንዱ አባታችን መልከ ጼዴቅ ናቸውና የእሳቸውን የዕለቱን ዛሬ በዕለት ነው የተከፋፈለው። የወሩን በወር ሳይሆን በዕለት ተከፋፍሏል። ስለዚህ ዛሬ ማክሰኞ ነው የሚገኘው፣ ማክሰኞ ላይ እንገኛለን። የማክሰኞውንና አንድ ተአምራታቸውን በንባብ ማሰማችሁ ነው የሚሆነው። እንደተለመደው ከተአምረ ማርያም ጀምሬ ተአምረ ኢየሱስን፣ ስንክሳሩን፣ ገድለ አቡነ መልከ ጼዴቅንና እንዲሁም የእመቤታችንን አንድምታ ትርጓሜውን እናያለን። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። የተመሰገነችና ከፍ ከፍ ያለች አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን አምላክን በወለደችበት በቤተልሔም እያለች በዚያች የቀኝ ዓይኗን ጋኔን ያሳወራት በፍጹም የተቸገረችና የተጨነቀች አንዲት ሴት መጣች። ያችም ሴት ይቅር ባይ በምትሆን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች ከክብርት እመቤታችን ፊት በደረሰች ጊዜ አምላክን የወለደች እመቤቴ ማርያም ሆይ፣ አብ የባረከሽ ወልድ የጌትነቱ አዳራሽ ያደረገሽ መንፈስ ቅዱስ ያደረብሽ ሆይ ከዚህ ከሕመሜ ፈውሽኝ ይቅርም በይኝ። ይህችን አንዲቷን የቀኝ ዓይኔንም አብሪልኝና ከግራ ዓይኔ ጋር አስተካኪልኝ እያለች የቤተልሔም ሰዎች በሙሉ እስኪሰሟት ድረስ እየተፍጃጀች በታላቅ ቃል ጮኸች። በዚህም ጊዜ እመቤታችን ጩኸቷን ሰማች፣ አስተውላም በዕለቱ ልመናዋን ተቀበለች። በዚህችም ሰዓት ክብርት እመቤታችን እጇን በታወረውና የቀኝ ዓይኗ ላይ ጫነችው። እጇንም በዓይኗ ላይ በጫነችባት ጊዜ ፈጽማ ዳነች። እንደ ሌላውም ሰው ሁሉ ብርሃንን ለማየት ቻለች።
በቤተልሔም የሚኖሩ ሰዎችም ሁሉ የዚህችን ሴት ዓይን መዳንና ማየት እንደቻለች ባዩ ጊዜ የሁሉ ጌታ የሚሆን በእግዚአብሔርና የይቅርታ የቸርነቱ መገኛ የሆነች በወላጅ እናቱ በእመቤታችን በድንግል ማርያም አመኑ። እነሆ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን እርዳታዋ በየጊዜውና በየሰዓቱ በብዙዎች ወገን በነቢያትና በሐዋርያት በጻድቃንና በሰማዕታት በደናግልና በመነኮሳት ዘንድ ይገኛልና ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሜን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። የተወደዳችሁ ወንድሞች ካህናት፣ በአብ በወልድ በመንፈስ ቅዱስ ስም እያስተማራችሁ ኢአማንያንን አጥምቋቸው፣ የሕይወት ህብስትንም ስጧቸው። ጌታችን ኢየሱስ ክርስቶስ ወደዚህ ዓለም መምጣቱን በምእመናን ልቦና በጽኑ መሰረትም ቅረጿቸው። በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ መወለዱን፣ በዮሐንስ እጅ መጠመቁን፣ መከራውን፣ መሞቱን፣ መቀበሩን፣ በሦስተኛውም ቀን ከሙታን ተለይቶ መነሳቱን፣ በ40ኛውም ቀን ወደ ሰማይ ማረጉን፣ ዳግመኛም በሕያዋንና በሙታን ላይ ይፈርድ ዘንድ መምጣቱን ንገሯቸው፣ አስተምሯቸው። መንፈስ ቅዱስ ባናገራችሁ መጠን መጽሐፈ ቀኖና ጽፋችሁ በቤተ እግዚአብሔር አኑሩት። ስልጣነ ክህነት የተሰጣቸውንና ሀብተ መንፈስ ቅዱስ ያደረባቸውን ካህናት የሚያቃልሉ ወየውላቸው። በመንፈሳዊ ስራቸው ሁሉ እግዚአብሔር ይረዳቸዋልና። በድንጋሌ ሥጋ በድንጋሌ ነፍስ የጸናች የብርሃን እናቱ ክብርት እመቤታችንም ጌታ ኢየሱስ ክርስቶስ የነገራትን ምስጢር ሁሉ ጳውሎስ ለተባለ ለሳውል ገለጠችለት። ጴጥሮስ የተባለ ስምዖን፣ ኬፋም ከአዳምና ከሔዋን ጀምሮ አባቷና እናቷ እስከ ኢያቄምና እስከ ሐና ድረስ ያለውን በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን የትውልድ ሐረግ ለደቀ መዝሙሩ ለቀለሜንጦስ ገለጠለት። ቀለሜንጦስም ይህንን ጽፎ ስሙ መጽሐፈ ምዝሃል አለው። ትርጓሜውም የታሪክ መዝገብ ማለት ነው። ከዚያም በታላቋ ሀገር በሮሜ መዛግብተ ጥበብ በሚባል ቤተ መጻሕፍት አስቀመጠው። ጳውሎስም ዳግመኛ በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ከክብርት እናቱ ከክብርት እመቤታችን የሰማውን ምስጢሩን ነገረው። በአርፋስጎስ በኤፌሶን በምትገኝ ባሉ ጣዖት አምላኪዎች ላይ ገዢ ለሚሆን ለዲዮናስዮስም ነገረው። እኛም ደቀ መዛሙርት ከጌታችን ከኢየሱስ ክርስቶስ ዕርገት በኋላ አስቀድሞ ጣዖት ያመልክ የነበረ ዛሬ ግን መንፈስ ቅዱስ ያደረበት ጳውሎስን እግዚአብሔር እንደመረጠው አይተን መምህር ይሆን ዘንድ ሾምነው። የዮሐንስ ወንድም ያዕቆብም ከጌታ ኢየሱስ ክርስቶስ የሰማውን ምስጢር ለሃይማኖት ቀናኢነቱን ተመልክቶ እጁን ከጎኑ አስገብቶ ጎኑን ይዳስሰው ዘንድ ጌታ ለፈቀደለት ለቶማስ ነገረው። በድንጋሌ ሥጋ በድንጋሌ ነፍስ የጸናች የብርሃን እናቱ ክብርት እመቤታችን ከዚህ ዓለም ፈልሳ ሐዋርያት ተሰብስበው ሥጋዋን ሊቀብሩ በኢየሩሳሌም በምትገኝ ወደ ጌቴሰማኒ እንደወሰዷት የነገረው ነው። እመቤታችን አርፋ ሥጋዋን በቀበርንበት ጊዜ እርሱ ህንደኬ ስለነበረ ከእኛ ጋር አልመጣም ነበረና ሥጋዋን ቀብረን በመቃብሩ አካባቢ ተሰብስበን ሳለን እርሱ በደመና ተጭኖ መጣ። እኛ ግን የብርሃን እናቱ ክብርት እመቤታችን በመላእክት ታጅባ ወደ ሰማይ ስታርግ ከህንደኬ እሱ ወደ እኛ ሲመጣ በአየር ጎዳና ላይ ያያት አልመሰለንም ነበረ። በጌታችን ትእዛዝ ሥጋዋን የቀበርንበትን መቃብር ከፈትን። ነገር ግን ምንም ምን ያገኘነው ነገር የለም። ይህንን ምስጢራዊም ታሪክ አዘጋጅቶ በዚህ መጽሐፍ የጻፈው ዮሐንስም በዚህ ሁሉ ምስክር ሆናለሁ አምንበትም አለሁ ብሎ ተናገረ። ጌታዬ አምላኬ ኢየሱስ ክርስቶስ ሆይ፣ በፊቴ ያደረገውን ተአምራትና የሰማሁትን ያየሁትንም ሁሉ ለመጻፍ ብሞክር መጽሐፉንም ዓለም በጠቅላላው ባልቻለውም ነበረ። ይልቁንም ከተአምራቱ የተነሳ ሰማያት ይደነግጣሉ፣ ምድርም ትታወክ ነበር። ስለዚህም ያየሁትን ተአምራቱን ሁሉ አስቤ ብጽፍ የሰው ልጅ ሊሸከመው ባልቻለውም ነበረ። በልቦናቸውም ሲያስቡት እጅግ አድርጎ እንደሚከብዳቸው የታወቀ ነው ሲል ዮሐንስ ተናገረ። ፍጥረትን ሁሉ ለፈጠረ ለልዑል እግዚአብሔር ክብር ምስጋና ይሁን፣ ዛሬም ዘወትርም ለዘላለሙ በእውነት አሚን። መጽሐፈ ስንክሳር። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 4 ቀን በዚህች ዕለት ከዳዊት ዘር የሆነ የአካዝ ልጅ ሕዝቅያስ ንጉሥ አረፈ። ከጻድቁ ንጉሥ ከዳዊት በኋላ እንደ ሕዝቅያስ ያለ በእስራኤል ውስጥ አልተሾመም። ከዚህም ጻድቅ ንጉሥ በቀር ሁሉም ጣዖትን አምልከዋልና መሰዊያም ሰርተዋልና። እርሱም በነገሰ ጊዜ ጣዖትን ሰበረ፣ መሰዊያቸውንም አፈረሰ፣ ከነሐስ የተሰራውንም እባብ ቆራረጠ። የእስራኤል ልጆች አምልከውት ነበረና። እግዚአብሔርም ዘመነ መንግስቱን እጅግ አሳመረለት፣ በጎ ነገርንም ሁሉ ሰጠው። ሕዝቅያስም በነገሰ በ14ኛው ዘመን የፋርስ ንጉሥ ሰናክሬም መጥቶ ኢየሩሳሌምን ከበባት። ይህም ሰናክሬም በዘመኑ እንደ እርሱ ያለ የሌለ ኃይለኛ ብርቱ፣ የምድር ነገስታት ሁሉ የፈሩትና የታዘዙለት ነው። ሕዝቅያስም ከእርሱ ግርማ የተነሳ ፈርቶ ሀገሩን እንዳያጠፋ ብዙ ወርቅና ብር እጅ መንሻ ላከለት። ሰናክሬምም ደስ ብሎት ምንም ምን አልተቀበለም። በእርሱ ላይና በልዑል እግዚአብሔር ላይ ተቆጥቶ እግዚአብሔር ከእኔ እጅ ሊያድናችሁ አይችልም በማለት የስድብን ቃል ላከ እንጂ። ሁለተኛም በልዑል እግዚአብሔር ስም ላይ ስድብንና ቁጣን የተጻፈበትን ደብዳቤ ላከ። ሕዝቅያስም ይህን በሰማ ጊዜ ወደ እግዚአብሔር ቤት ገብቶ አለቀሰ። ልብሱንም ቀዶ ማቅ ለበሰ፣ እንዲህም ብሎ ጸለየ። አቤቱ የእስራኤል አምላክ፣ በኪሩቤል ላይ የምትቀመጥ አንተም ብቻህን በዓለም መንግስታት ላይ ንጉሥ የሆንክ አንተም ሰማይንና ምድርን የፈጠርህ ልመናዬን አድምጥ። ዓይኖችህን ገልጠህ ተመልከት። ሕያው እግዚአብሔር አንተን እያቃለለ ሰናክሬም የላከውን የትዕቢት ቃሉን ስማ እያለ አለቀሰ፣ ጸለየ። ከዚህም በኋላ ንጉሥ ሕዝቅያስ የፋርስ ንጉሥ ሰናክሬም የተናገረውን እንዲነግሩትና ስለ እርሱና ስለ ሕዝቡ ይጸልይ ዘንድ ወደ ነቢዩ ኢሳይያስ መልእክተኞችን ላከ። ነቢዩ ኢሳይያስም ከእግዚአብሔር ቃል ተቀብሎ እንዲህ ብሎ መለሰለት። ልብህን አጽና፣ አትፍራ። በዓለም ሁሉ እንደ እርሱ ያለ ያልተሰማ እጹብ ድንቅ የሆነ ሥራ በሰናክሬም ላይ ሊሰራ እግዚአብሔር አለውና የሚል መልእክት ላከለት። ከዚህም በኋላ እግዚአብሔር የላከው መልአክ መጥቶ ከፋርስ ሰራዊት 185,000 ሰዎችን ገደለ። የለኪሶም ሰዎችን ሲነጋ በተነሱ ጊዜ የሞቱትን ሰዎች ሬሳ ሁሉ አገኙ። የተረፉትም ከንጉሳቸው ጋር ሸሽተው ነነዌ ሀገር ገቡ። ሰናክሬምም ሊጸልይ ወደ ጣዖቱ ቤት በገባ ጊዜ ልጆቹ አድራማሌክና ሶርሶር በሰይፍ መትተው ገደሉት። ሕዝቅያስም ከሰናክሬም እጅ ድኖ የተመሰገነ እግዚአብሔርን አመሰገነው። በዚያም ወራት ሕዝቅያስ ታመመ፣ ለሞትም ደረሰ። የአሞጽ ልጅ ኢሳይያስም ወደ እርሱ መጥቶ እግዚአብሔር እንዲህ አለ፣ ትሞታለህ አትድንምና ቤትህን አስተካክል አለው። ሕዝቅያስም ፊቱን ወደ ግድግዳው መልሶ ወደ እግዚአብሔር ለመነ፣ እያመሰገነውም እንዲህ አለ። አቤቱ በቀና ልቦና በእውነት ሥራ በፊትህ ጸንቼ እንደኖርኩ ፈቃድህንም እንደፈጸምኩ አስብ ብሎ ሕዝቅያስ ፈጽሞ ጽኑ ለቅሶን አለቀሰ። ኢሳይያስም ወደ መካከለኛው አጸድ ደረሰ። እግዚአብሔርም እንዲህ ብሎ ተናገረው። ሄደህ ለወገኖች ንጉሥ ለሕዝቅያስ የአባትህ የዳዊት ፈጣሪ እግዚአብሔር እንዲህ አለ አለው እንዲህ አለ በለው አለው። ጸሎትህን ሰማሁ፣ እንባህንም አየሁ። እነሆ እኔ አድንሃለሁ። እስከ 3 ቀንም ወደ እግዚአብሔር ቤት ትወጣለህ። በዘመኖችህም ላይ 15 ዓመት ጨምሬልሃለሁ። ከፋርስ ንጉሥ እጅም አድንሃለሁ። ይህችንም ሀገር ስለ እኔና ስለ ባለሟሌ ስለ ዳዊት አጽንቼ ጠብቃታለሁ። ሕዝቅያስም ኢሳይያስን እንዲህ አለው፣ እግዚአብሔር እንደሚያድነኝና እስከ 3 ቀን ወደ እግዚአብሔር ቤት ለመውጣቴ ምልክቱ ምንድነው? አለው። ኢሳይያስም እንዲህ አለው፣ የተናገረውን ቃል ያደርግ ዘንድ ከእግዚአብሔር የተገኘ ምልክቱ ይህ ነው። እነሆ ጥላው ወደ 10ኛው እርከን ይወርዳል። ወደ 10ኛው እርከን ቢመለስ ምልክቱ ይህ ነው አለው። ሕዝቅያስም እንዲህ አይደለም፣ የጥላው ወደ 10ኛ እርከን መመለስ ቀላል ነው። መመለስ ከሆነ ፀሐይ ወደ 10ኛው እርከን ይመለስ አለ። ኢሳይያስም ወደ እግዚአብሔር ጮኸ፣ ፀሐይም 10ሩን እርከን ተመለሰ። ሕዝቅያስንም የምድር ነገስታት ሁሉ ፈሩት፣ እጅ መንሻም አገቡለት።
የእግዚአብሔር ኃይል ከእርሱ ጋር እንዳለ አውቀዋልና። በመንበረ መንግስቱም 29 ዓመት ነግሶ ኖረ። እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሚን። በዚህችም ዕለት የከበሩ ዳዊትና ወንድሞቹ ከግብፅ ደቡብ ስንካር ከሚባል ሀገር ፊልጶስም በሰማዕትነት አረፉ። በረከታቸው ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት እንደ በግ የጸጉር ልብስ ለብሶ በበረሃ የሚኖር አባ ማቴዎስ አረፈ። እርሱም መርምህናምን ያሳመነው ሳራንም ከለምጿ ያነጻት ነው። በረከቱ ከእኛ ጋር ትኑር ለዘላለሙ አሚን። እሺ የተከበራችሁ ኦርቶዶክሳውያን፣ ስንክሳሩ በዚህ መንገድ ይገልጸዋል። በእውነት ንጉሥ ሕዝቅያስን እንባውን ለቅሶውን አይቶ ከሰናክሬም ያዳነው አምላክ ከዚህ ከትዕቢተኛ እግዚአብሔርንም ከሚፈታተን በትዕቢት ልቡ ከተደፈነ ንጉሥ ያዳነው አምላክ እኛንም በእውነት 185,000 የሰናክሬምን ሰራዊት በአንዲት ቀን ሌሊት ነው ሊቀ መላእክት ቅዱስ ሚካኤል ተገልጾ ፈጅቷቸው ያደረውና ንጉሱ ፈርቶ ሸሽቶ ወደ ጣዖት ቤቱ ሊገባ ሲል የገዛ ልጆቹ ናቸው የገደሉት። ስንክሳሩ ላይ እንደሰማችሁት እና በእውነት ከእግዚአብሔር ጋርና የእግዚአብሔር ከሆኑት ጋር መታገል፣ እግዚአብሔር የሆነውንም ቤተ ክርስቲያንን መድፈር ፍጻሜው ይሄ ነው። ቤተ ክርስቲያንን ደፍሮ፣ ሀገርን ደፍሮ፣ እግዚአብሔርን ሰድቦ በእግዚአብሔር ላይ ተገዳድሮ መጨረሻው ውድቀት ነውና ቢሆን በእውነት የቅዱስ ሕዝቅያስ አምላክ፣ የቅዱስ ዳዊት አምላክ ስለ ባለሟሌ ስለ ዳዊት ብሎ ነው ቅዱስ ሕዝቅያስን እግዚአብሔር ሲናገረው ስለ ባለሟሌ ስለ ዳዊት ብሏልና ስለ ሀገራችን፣ በሀገራችን ስላሉ ስለ ቅዱሳኑ፣ ስለ እመቤታችን ብሎ በእውነት ሀገራችንን ቤተ ክርስቲያናችንን ሁሉ ይጠብቅልን። እኛንም ቅዱሳኑ በረከት ይደርብን። ወደ አባታችን ወደ አቡነ መልከ ጼዴቅ ገድል አልፋለሁ። በዚሁ በድጋሚ አምላከ ቅዱሳን ከሁላችን ጋር ይሁን። ማክሰኞ የሚነበብ የአቡነ መልከ ጼዴቅ ገድል። አንድ አምላክ በሆነው በአብ በወልድ በመንፈስ ቅዱስ ስም አምነን የሰላም መምህር ንዑድ ክቡር የሚሆን አባታችን የቅዱስ መልከ ጼዴቅ ማክሰኞ የሚነበብ ገድልና ምስክርነቱን ማንበብ እንጀምራለን። ጸሎቱ በረከቱ ከእኛ ጋር ይኑር ለዘላለሙ አሚን። የእግዚአብሔር መልአክም አባታችን መልከ ጼዴቅን በግራሪያ ሀገር ወደምትገኝ የተክለ ሃይማኖት ደብር ወደሆነችው ወደ ደብረ ሊባኖስ ሂድ አለው። አባታችን መልከ ጼዴቅም በዚህ መልአክ ትእዛዝ ሄዶ ደብረ ሊባኖስ ደረሰና በዚያ ያሉ ቅዱሳን እጅ ነሳቸው። ከንቡረ እድ እንድርያስ ጋራም ተቀመጠ። ንቡረ እድ እንድርያስም ትንሽ ዋሻ ወይንም በዓትን ሰጠውና ትእዛዛቱን በመጠበቅ እግዚአብሔር ያጽናህ የገድልህንም ፍጻሜ ይስጥህ አለው። አባታችን እንድርያስም በእርሱ ላይ በባረከ ጊዜም አባታችን መልከ ጼዴቅ ወደ በዓቱ ገብቶ ምስጋና፣ ጸሎትና ስግደትን ተግቶ ያዘ። እንደ መጀመሪያውም ታስሮ እያለ በየዕለቱ 3000 ስግደትን ይሰግድ ነበረ። ደሙም በምድር ላይ እስከሚፈስ ድረስ መንታ በሆነ የገመድ ጅራፍ 300 ጊዜ ይገረፍ ነበረ። እንባውም እንደ ክረምት ነጠብጣብ ይፈስ ነበር። የቅንድቦቹ ውስጥ ወደ ውጭ የዓይኑ ብሌን እስኪገለበጥም ድረስ ያነባ ነበር። የስጋውም ቁስል እንደ መርፌ ሰርስሮ ወደ ውስጥ አካሉ እስኪገባ ድረስ በማቅ ጸጉር ይሰቀስቅና ይደመድም ነበረ። እንዲህም ሆኖ መከራ ሲቀበልም ከእግዚአብሔር ምስጋና ዝም አይልም። ስራውን ፈጽሞ ያደንቅ ነበረ። ጌታ ሆይ የተኛሁትን አንቃኝ፣ የደከምኩትን አበርታኝ፣ የጨለምኩትን እኔን አብራኝ ይል ነበር። ይህንንም የሚለው ለራሱ ብቻም አይደለም፣ ስለ ዓለም ሁሉ ነበር እንጂ። ኢየሱስ እርሱስ የክብር ባለቤት ጌታ ኢየሱስ ክርስቶስ በኢየሩሳሌም ከሐዋርያት ጋራና በዓለም ካሉ ከሱራፌል ጋራ በክህነት የሚያገለግል ፍጹም ጻድቅ ንጹሕ አድርጎ ጌታ መርጦታልና ጸሎቱ እኛን ደካሞቹን ትጠብቀን ለዘላለሙ አሚን። ከዚህም በኋላ አባታችን ተክለ ሃይማኖት ሶስት የብርሃን አክሊሎችንና የወርቅ ዘውድ ተቀዳጅቶ ተገለጠለት። አንዱ ነጭ የበረዶ ኅብር ያለው ስለ ስጋው ንጽሕና የተሰጠው ነው። ሁለተኛም የጽጌረዳ ኅብር ያለው ቀይ የሆነ ስለ ደሙ ምስክርነት የተሰጠው ነው። ሶስተኛም የልምላሜ ኅብር ያለው ስለ ትዕግስቱና ስለ ገድሉ ጽናት የተሰጠው ነው። የብርሃን ልብሶችን ለብሶ የመስቀል ምልክት ያለው በትርም ተመርኩዞ ፊቱም እንደ እግዚአብሔር መልአክ እያበራ መጣና ወደ አባታችን መልከ ጼዴቅ ቀርቦ ልጄ ሆይ ሰላም ለአንተ ይሁን አለው። አባታችን መልከ ጼዴቅም መልሶ የእግዚአብሔር ሰላም ከአንተ ጋር ይሁን፣ አንተ ማነህ አለው። እኔ ከእናቴ ማኅፀን ጀምሮ መድኃኔዓለም የመረጠኝ ተክለ ሃይማኖት ብሎ የሰየመኝ ፍስሐ ጽዮን ነኝ አለው። ያን ጊዜም ከእግሩ በታች ወደቅሁ። ከእኔ ጋር የነበረውን የእግዚአብሔር መልአክም አነሳኝ። የቅዱስ ተክለ ሃይማኖት የዳሞት ንጉሥ ሞቶሎሚ እንዴት እንዳደረገው፣ የጣዖት ማምለኪያዎችን እንዴት እንዳጠፋ፣ ብዙ ሰዎችንም በክርስቶስ እንዴት እንዳሳመነ ያን ጊዜ ነገረኝ። ስለዚህም እግዚአብሔር አከበረኝ፣ ከፍ ከፍም አደረገኝ፣ የብዙዎችም አባት አደረገኝ አለኝ። ልጄ ሆይ አንተም ጸንተህ ተጋደል፣ የብዙዎች አባት ትሆን ዘንድ አለህና እግዚአብሔር ለመጋደል ያበርታህ፣ ሰላምም ይስጥህ ብሎ ባረከኝ። ይህንንም ብሎ አባታችን ከእርሱ ዘንድ ተሰወረ። ከእርሱ በኋላም ጌታችን ኢየሱስ ክርስቶስ ወደ አባታችን መልከ ጼዴቅ መጣና ወዳጄ መልከ ጼዴቅ ሆይ ሰላም ለአንተ ይሁን አለው። መልከ ጼዴቅም አንተ ማነህ አለ። እኔ የድንግል ማርያም ልጅ ጌታ ኢየሱስ ክርስቶስ ነኝ አለው። ያን ጊዜም ከእግሩ በታች ወደቀ። እጁንም ይዞ ጌታ አነሳውና ጽና፣ አትፍራ አለው። ያን ጊዜም እናቱ ድንግል ማርያም ከቅዱስ ሚካኤልና ከቅዱስ ገብርኤል ከሱራፌል ከኪሩቤል ጋራ ከነቢያት ከሐዋርያት ጋራ ከጻድቃን ከሰማዕታት ጋራ መጣች። መድኃኔ ዓለምም አባታችን መልከ ጼዴቅን ከእናትህ ማኅፀን ጀምሮ በምስክር ሁሉ ፊት መረጥኩህ፣ ካህንም አደረግሁህ። ዛሬም የብዙዎች አባት አደረግሁህ። ኃጢአተኞችንም የምትመልስ ትሆናለህ። ያልጠቆረ ብሩህ አክሊልና በሰው እጅ ያልተሰራ የብርሃን ልብሶችን እሰጥሃለሁ። ርስትህ ከአጥማቂ ከዮሐንስ ጋር ይሁን። ሹመትህም ከ24ቱ ካህናተ ሰማይ ከ12ቱ ሐዋርያት ጋር ይሁን። ስምህም የእኔ ምሳሌ በሆነው በካህኑ መልከ ጼዴቅ ስም ይሁን አለው። የመጀመሪያው በጥምቀት የተሰጠው ስሙ ህሩየ ወልድ፣ ይህም በወልድ የተመረጠ የሚል ነበርና። ያን ጊዜም ቁመታቸው እስከ ሰማይ የሚደርስ ብርሃናቸው እንደ ፀሐይ የሚያበራ ሶስት የወርቅ መስቀሎችን ሰጠው። በላያቸውም ላይ ውጣ አለኝ። እኔም በእያንዳንዳቸው ላይ ሶስት ጊዜ ወጣሁ። እስከ አርያምም አስገቡኝ። በዚያም የእግዚአብሔርን መንበር ወይንም ዙፋን አየሁ። በአንድነት በሶስትነት የሚኖር የዘመናት ጌታም በላይ ተቀምጧል። ይህም ነገር ድንቅ ነው። ወልድ በምድር ላይ ከእሱ ጋር እየተነጋገረ ሳለ በአርያም ደግሞ በሶስትነቱ ተቀምጦ አየሁ። ዳግመኛም የሰማይ መላእክትና የብርሃን መዝገብን የጻድቃንንም ማደሪያ ተመለከተ። ከዚያም በዚህ በወጣበት መስቀል ወረደ። ዳግመኛም በሁለተኛው መስቀል ወጣና እንደ መጀመሪያው አይቶ በዚያ መስቀል ወረደ። ዳግመኛም በሶስተኛው መስቀል ወጣ። እንደ መጀመሪያውም የሰማይን ምስጢር ተመልክቶ በዚያ መስቀል ወረደ። ጌታም ስርዓትህ እንዲህ ይሁን፣ በእነዚህ መስቀሎች በልብህ ያሰብከውን ሁሉ አድርግ። ከዛሬ ጀምሮ እስከ ዕለተ ሞት ድረስ ስለ ገድልህ ጽናት የሚሆን ሰጥቼሃለሁ አለው። በጸሎቱም የተማጸነውን እንደሚምር ቃል ኪዳን ሰጠው። እኔም ካንተ አልለይም፣ መላእክቶችም ይጠብቁሃል አለው። ይህንንም በሰማ ጊዜ በፊቱ ሰገደ። አቤቱ ለእኔና ለኃጢአተኛው አገልጋይህ ይህንን ሁሉ ክብር የሰጠኸኝ ጌታ ሆይ መንግስትህ ይባረክ አለው። ጌታችንም ሰላም ብሎት ባርኮት በታላቅ ክብር ወደ ሰማይ አረገ። ከዚህም በኋላ እህል ሳይበላ የተጠመቀ ወይንም ሳይጠጣ ከፈተናው ይልቅ ተጋድሎውን አበዛ። ከቅጠልና ከውሃ በስተቀር እሱንም ሳይጠግብ እና ሳይረካ እንዲህ ባሉ ችግሮች ጸንቶ ኖረ። በመዓልትም በሌሊትም በጾም በጸሎት በስግደት በግርፋት በለቅሶ በእንባ ስጋው እንደ ደረቅ እንጨት እስከሚጣጋ ድረስ በመታሰር ኖረ። በ40ው ቀኖችም በዓመት አራት ጊዜ ከባህር ውስጥ ቆሞ ይጸልይና ይማጸን ነበር። ይህም ነገር እጅግ ድንቅ ነው። መንፈስ ቅዱስ በላዩ ካደረበት ሰው በስተቀር እነዚህን ሁሉ ስቃዮች መሸከም ማን ይችላል? ከዕለታት በአንድ ቀንም የተክለ ሃይማኖት ልጅ ናና ወደ ጳጳሱ ወደ አባ ገብርኤል እንሂድ፣ የቅስና ክህነትን ሹመትን ትቀበል ዘንድ የመንፈስ ቅዱስ አባት ትሆን ዘንድ አሉት። እኔ ኃጢአተኛና ርኩስ የተጠላሁ የተናቀሁ ስሆን ይህ አይሆንም ብሎ እምቢ አላቸው። ጌታችን መድኃኒታችን ኢየሱስ ክርስቶስም ተገለጠለትና ወደ እርሱ መጥቶ ቅዱሳን ወንድሞችህ የለመኑህን ለምን አትሰማቸውም? አለው። አባታችን መልከ ጼዴቅም ጌታችን ኢየሱስ ክርስቶስን በቃሌ የተናዘዘውን በእጄ የተባረከውን የምትምርልኝ ከሆነ እሺ እሄዳለሁ አለ። ያን ጊዜም ጌታችን በእርሱ ማለለት። በቃልህ የተናዘዘውን በእጅህ የተባረከውን ስምህን የጠራውን መታሰቢያን ያደረገውን ሁሉ አዎ እምርልሃለሁ ብሎ ቃል ኪዳን ሰጠው።
ይህንን የሰጠው ቃል ኪዳንን በሰማ ጊዜ በፊቱ ሰገደ። ጌታ ሆይ፣ በከበረ ስምህ የተባረከ ይሁን የተመሰገነ ይሁን፣ ዛሬም ዘወትርም ለዘላለሙ አሚን አለ። እግዚአብሔርም ለአባታችን መልከ ጼዴቅ ያደረገውን ድንቅ ስራ ወንድሞች ስሙ። በቅስና ሳይሾምና ንስሐ ለበደለኞች ሳይሰጥ የምሕረት ቃል ኪዳንን አስቀድሞ ከጌታው ዘንድ የተቀበለ እንዲህ ያለ ሹመት በየት ታገኛላችሁ? ሌሎች ካህናትስ ለበደሉ ልጆቻቸው ንስሐ ከሰጧቸውና ካጠመቋቸው በኋላ ምሕረትን ይለምናሉ። ይህ አባታችን መልከ ጼዴቅ ግን አስቀድሞ ከጌታ ዘንድ የምሕረት ኪዳን ለልጆቹ ለመነ። ከዚያም በኋላ ወደ ጳጳሳችን አቡነ ገብርኤል ሄደና ክህነትን ከጳጳሱ ዘንድ ለመቀበል የመጡ ብዙዎች ካሉበት ከአጥሩ በር በስተውጭ ቆሞ ሳለ የእግዚአብሔር መልአክ አባታችን መልከ ጼዴቅን ተሸክሞ ከውስጥ አግብቶ በጳጳሱ እግር ስር አቆመው። በዚያም አባቱ አሮን ስለ እሱ ከጳጳሱ ጋር ሲነጋገር ለሹመቱ እንደሚበቃና ሹመትን እምቢ ብሎ ከዳሞት ሀገር በፊት እንደሸሸና ተክለ ሃይማኖት ቦታ ደብረ ሊባኖስ እንደሚኖር እየተናገረ አገኘው። ለጳጳሱም ተናግሮ ሳይጨርስ አባታችን መልከ ጼዴቅን አየው። አባታችን አሮንም ለጳጳሱ ለሹመት ይበቃል ብዬ ያልኩህ ልጅ ይሄ ነው አለው። ያን ጊዜም ክህነትን ሰጠው፣ ባረከውም። እግዚአብሔር የፋሌቅ ልጅ የመልከ ጼዴቅን ክህነት እንደባረከ ክህነትን ይባርክልህ፣ የብዙዎችም አባት ያደርግህ፣ መንፈስ ቅዱስም በአንተ ላይ ይምላ አለው። እርሱም መላእክት አሜን ይሁን ይሁን፣ ይገባዋል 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 ሲሉ ሰማ። ከዚያም ወደ ደብረ ሊባኖስ ተመለሰ። በደረሰም ጊዜ የተክለ ሃይማኖት ልጆች ከመምህራቸው ከእንድርያስ ጋር ሆነው በደስታ ተቀበሉት። እንኳን ተሾምክ አሉት። አለቃ ሆኖ ይሾም ዘንድ እነርሱ ይጠራጠሩት ነበረ እና እርሱ ግን ሹመትን አይወድም ነበረ። በበዓቱ በድካም በችግር ሲጋደል ኖረ እንጂ። በዚህም 7 ዓመት ተቀመጠ። የአባታችን የአቡነ መልከ ጼዴቅ ጸሎቱ፣ በረከቱ፣ ልመናው፣ የረድኤቱ ሀብት ከወዳጁ ከበእደ ማርያም ከጸሐፊው ገብረ አምላክ ጋራ እንደዚሁም ገድሉን ከሰማነው ከሁላችን ከሕዝበ ክርስቲያን ሁሉ ጋራ ለዘላለሙ ጸንቶ ይኑር አሚን። የአባታችን የአቡነ መልከ ጼዴቅ ተአምር ይህ ነው። ጸሎቱ በረከቱ ከሁላችን ጋር ይሁን ለዘላለሙ አሚን። ከአባታችን መልከ ጼዴቅ ጎረቤት ሆኖ የሚኖር አዴሲዋ በተባለች ሀገር ጻድቅና እግዚአብሔርን የሚፈራ አንድ ካህን ነበር። ወደ ሜዳም በወጣ ጊዜ አባታችን መልከ ጼዴቅ በወጣበት ሜዳ ላይ ታላቅ ዘንዶ ወይንም እባብን ተከምሮ አየ። ይህም ካህን ወደ ቤቱ ገብቶ ሳቀና በዚህ ወረዳ ሰው ስፍራ ታላቅ እባብ ዘንዶ አየሁ ብሎ ለቤተሰቦቹ ተናገረ። አባታችን መልከ ጼዴቅም ይህንን ሰምቶ ወደ ሜዳው መውጫው ቦታ ወጣ። ሔዋንን እንዳሳታት ይህንን ሊያስተው የመጣውን እባብም አየው። ጌታችን በሰጠው መስቀል ምልክትም አማተበበትና በላዩ ባረከ። ያም እባብ ከመካከሉ ተቆረጠና ለሁለት ክፍል ክፍል አለ። በመስቀሎችም ወደ ውጭ አውጥተው በተሳለ ብረት መርገጥ ለአንተ ይብስብሃል እያለ ወገረው፣ ቀጠቀጠው። በዚያም ካህን ተመልሶ ለምኔ በእኔ ላይ ተመካህ? ጌታችን ኢየሱስ ክርስቶስ ከእናቱ ከማርያም ጋር ከሐዋርያቶቹ ጋር ስለ ጎበኘኝ ነውን? እግዚአብሔር በእኔና በአንተ መካከል ይፍረድ አለው። ጌታ ሆይ፣ የዚህን ሰው ትምክህትና ተግዳሮቱን ተመልከት። በቦታውም ላይ ይህንን አውሬ አይቶ ስላልነገረኝ አቤቱ በቀሌን ተበቅለህ ፍረድልኝ ብሎ ጸለየ። በነፍሱ አትፍረድበት፣ በስጋው ግን በደዌ ትቀጣ ብሎ ጌታ ሆይ አንተ ሁሉን ታውቃለህ፣ እሱስ በመቀየም በእኔ ላይ ይህንን ስራ ሰራ አለ። ያን ጊዜም የስጋ ደዌ በሽታ ያዘው፣ እጆቹና እግሮቹም ተቆረጡ። ከቁስሉም ብዛት የተነሳ በተያዘ በሳምንቱ ሞተ። ነፍሱም ልቅሶና ጥርስ ማፋጨት ወዳለበት ይወስዷት ዘንድ የጨለማ መላእክቶች ነጠቋት። አባታችን መልከ ጼዴቅም ያውቅ ነበረና ምሕረትን ከእግዚአብሔር ዘንድ ለመነለት። እግዚአብሔርም ምሬልሃለሁ፣ ውሰድና ከእርስቱ አግባው አለው። መልከ ጼዴቅም ከመሞቱ አስቀድሞ እግዚአብሔር ወዳሳየው ብርሃናዊ ሀገሩ አገባው። ምሕረትን ላደረገ ክብር ምስጋና የመንግስቱ ልዕልና ይገባዋል። የአባታችን መልከ ጼዴቅ ጸሎቱ በረከቱ ከሁላችን ከሕዝበ ክርስቲያን ሁሉ ጋራ ለዘላለሙ ጸንቶ ይኑር አሚን። እሺ፣ የተከበራችሁ ኦርቶዶክሳውያን፣ ወደ 35 ደቂቃ ያህል ሄዷልና ከዚህ በኋላ የውዳሴ ማርያም አንድምታ ትርጓሜው የማክሰኞ ደግሞ አጋጣሚ ወደ 1 ሰዓት ከ20 ደቂቃ ያህል ርዝመት አለው፣ ብዙ ነው። ስለዚህ ሰዓቱ እንዳይሄድ ይሄኛውን ለብቻ ጭነውና ውዳሴ ማርያም አንድምታ ትርጓሜውንም ለብቻ ጭነዋለሁ። ስለዚህ እዚሁ timeline ኑ ላይ፣ እዚሁ ዩቲዩብ ላይ፣ ሌላ ቦታ የማታገኙት ከሆነ ማለት ነው፣ እዚሁ ላይ ታገኙታላችሁ። ለብቻ ጭነዋለሁ፣ ሁለቱንም ለየብቻ ጭነዋለሁ፣ ሰዓቱ ስለሚሄድ ማለት ነው፣ ለመጫንም ስለሚያስቸግረኝ። ስለዚህ ያንን ለብቻ ጭናለሁ። ይሄኛውንም ያው ለብቻ በዚሁ መልኩ አስቀምጠዋለሁ ማለት ነው። የአባታችን የአቡነ መልከ ጼዴቅ፣ የቅዱስ ዮሐንስ በወርሃዊ በዓመታዊ በዓላቸው ታስበው የሚውሉት፣ የቅዱስ መርምህናም፣ የእህቱ የሳራ፣ የአባታችን የአባ ማቴዎስ በረከታቸው አማላጅነታቸው፣ የንጉሥ ሕዝቅያስ አምላክ በእውነት የኛንም ሀገራችንን ላያችን ላይ ከተጫኑብን፣ ሃይማኖታችንን ሀገራችንን ሊያጠፉ ከውጭ ባዕዳን ጋራ ከሚመክሩ ከእንደነዚህ አይነቶቹ እርኩሳን ይጠብቅልን። ሀገራችንን ቤተ ክርስቲያናችንን ሰላም ያርግልን። ሃይማኖታችንን ይጠብቅልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።